ማንቸስተር ዩናይትድ ኢሚሊያኖ ዲቡ ማርቲኔዝን ከአስቶን ቪላ ለማስፈረም ከተጫዋቹ ጋር personal terms ተስማምቶ ጨርሷል። ከአስቶን ቪላ ጋር በዝውውር ሂሳቡ ዙሪያ ንግግሮች እንደቀጠሉ ይገኛሉ። ማንቸስተር ዩናይትድ አሁንም ሴኒ ሌሜንስ ተቀዳሚ ምርጫቸው ሲሆን የተጫዋቹ ክለብ ሮያል አንትዋርፕ ዋጋውን በማስወደዱ ምክንያት ዩናይትዶች ፊታቸውን ወደ ማርቲኔዝ በማዞር በአማራጭነት ይዘውታል። አስቶን ቪላና ጋላታሳራይ የዚህ ተጫዋች ፈላጊ ክለብ መሆናቸው እየተገለጸ ይገኛል። አስቶን ቪላ ጄደን ሳንቾን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ጀምሯል። ይሄ ድርድር ለሳንቾ ከአውሮፓ ክለብ የቀረበለት የመጨረሻው offer ሲሆን ይህን የማይቀበል ከሆነ ከዚህ በኋላ ከአውሮፓ ውጪ ላለ ክለብ ለመፈረም የሚገደድ ይሆናል ተብሎ ተዘግቧል። የሜሰን ማውንትና የማቲያስ ኩኛን መጎዳት ተከትሎ ኮቢ ሜኖ ወደ የትኛውም ክለብ እንደማያመራ ማንቸስተር ዩናይትዶች ለተጫዋቹ የመጨረሻ ውሳኔያቸውን ነግረውታል ተብሎ ተዘግቧል። ማንቸስተር ዩናይትድ አንድ አማካይ በመጨረሻው የዝውውር ቀን ላይ በቋሚ ወይም በውሰት ሊያስፈርም ይችላል ተብሎ እየተዘገበ ይገኛል። የቀድሞው የቼልሲ ተጫዋች እንግሊዛዊው ኮነር ጋላገር ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። የስቱትጋርቱ አማካይ አንጄሎ ስቲለርም ስሙ ከዩናይትድ ጋር እየተጠቀሱ ከሚገኙ አማካዮች መካከል ይገኙበታል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችንና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ትናንትና እሁድ የተደረጉ የእንግሊዝ ፕሪሚየር ሊግ እንዲሁም የላሊጋ ውጤቶችን ፈጠን ብዬ ወደ እናንተ ለማድረስ ሞክራለሁ። ትናንትና እንግዲህ በእንግሊዝ ፕሪሚየር ሊግ ብራይተን ከማንቸስተር ሲቲ በአሜክስ ስቴዲየም ብራይተኖች ሲቲዎችን አስተናግደው ነበር። እንግዲህ ብራይተኖች 1-0 ከመመራት ተነስተው በመጨረሻም 2-1 በሆነ ውጤት ጨዋታው ማሸነፍ ችለዋል። የፔፕ ጋርዲዮላው ማንቸስተር ሲቲ በሁለት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ እንግዲህ ሽንፈት አስተናግዷል። ሌላው እንግዲህ ኖቲንግሃም ፎረስት ዌስትሃም ዩናይትድን በሜዳው አስተናግዶ ነበር። ኖቲንግሃም ፎረስቶች በገዛ ሜዳቸው ላይ እንግዲህ ሀፍረት የሆነ ሽንፈት ገጥሟቸዋል። 3-0 በሆነ ውጤት በዌስትሃም ዩናይትድ ተሸንፈዋል። ትናንትና ሲጠበቁ ከነበሩ ጨዋታዎች መካከል ሊቨርፑል ከአርሰናል የተደረገው በአንፊልድ ስቴዲየም የተደረገው እንግዲህ በጣም ወሳኙ ጨዋታ ነበር። ሊቨርፑሎች ያንን ጨዋታ እጅግ በጣም አሳማኝ በሆነ በሚባል performance 1-0 በሆነ ውጤት አሸንፈው ወጥተዋል። በጨዋታው ላይ እንግዲህ የማሸነፊያ ጎሉን ያስቆጠረው ዶሚኒክ ሶቦስላይ ነው። በጣም በአስገራሚ ሁኔታ የክርስቲያኖ ሮናልዶን ቅጣት ምት በምትመስል አይነት መንገድ ቆንጆ ቅጣት ምት አስቆጥሮ ሊቨርፑሎች ጨዋታውን 1-0 በሆነ ውጤት አሸንፈው እንዲወጡ አስችሏቸዋል። ሊቨርፑሎች በጨዋታው ላይ እንግዲህ የጨዋታ ብልጫ ነበራቸው። አርሰናል በዛ ጨዋታ እንግዲህ አንድ on target ብቻ ነው መሞከር የቻለው። ከረፍት በፊት actually አርሰናሎች ጥሩ የተንቀሳቀሱ ቢሆንም ከረፍት በኋላ ሊቨርፑሎች ሙሉ የጨዋታውን ጊዜ ተቆጣጥረውት ወጥተዋል ማለት ነው። ሌላው አስቶን ቪላን ከፓላስ ያገናኘው እንግዲህ በቪላ ፓርክ የተደረገው ጨዋታ አስቶን ቪላዎች በገዛ ሜዳቸው በፓላስ 3-0 በሆነ ውጤት ተሸንፈዋል። ወደ ስፓኒሽ ላሊጋ ውጤቶች ስንመጣ ሴልታ ቪጎ ከቪያሪያል ተገናኝተው ነበር። በሴልታ ቪጎ ሜዳ 1 አቻ ተጠናቋል። ሪያል ቤቲስ ከአትሌቲክ ክለብ ተገናኝተው ነበር። እንግዲህ ሪያል ቤቲሶች በገዛ ሜዳቸው በአትሌቲክ ክለብ 2-1 በሆነ ውጤት ተሸንፈዋል። ኢስፓኞል ከኦሳሱና ተጫውተው ነበር። ኢስፓኞል በሜዳቸው ኦሳሱናን 1-0 በሆነ ውጤት አሸንፈዋል። ራዮ ቫልካኖ ባርሰሎናን በሜዳው አስተናግዶ ነበር። 1-1 በሆነ ውጤት ተጠናቋል ማለት ነው። ወደ ማንቸስተር ዩናይትድን ወደ ተመለከቱ የዝውውር ዜናዎች ስናልፍ እንግዲህ የዝውውር መስኮቱ ሊጠናቀቅ አንድ ቀን የማይሞላ ጊዜያት ነው የቀሩት። እንግዲህ ሰዓታት ነው የቀሩት። ዛሬ ሰኞ ነው። እንግዲህ ዛሬ ሌሊት 6 ሰዓት የክረምቱ የዝውውር መስኮት ይዘጋል ማለት ነው። ስለዚህ በእነኚህ የመጨረሻዎቹ የዝውውር ቀናት ላይ እጅግ በጣም አነጋጋሪ የሆኑ፣ አስገራሚ የሆኑ የዝውውር ዜናዎችን እየሰማን እንገኛለን። ማንቸስተር ዩናይትድን ከተመለከቱ መረጃዎች ስንጀምር ማንቸስተር ዩናይትዶች እንግዲህ ባለቀ ሰዓት ኢሚሊያኖ ማርቲኔዝን ካስቶን ቪላ ለማስፈረም ንግግር መጀመራቸውና ከተጫዋቹ ጋር እንግዲህ personal term ኦችን እንግዲህ ተስማምተው መጨረሳቸውን ትናንት ፋብሪዚዮ ሮማኖ በሰበር ዜና መልክ ነው እንግዲህ ይህንን መረጃ ያጋራን። ፋብሪዚዮ ሮማኖ ይህንን መረጃ ካጋራ በኋላ እንግዲህ ሌሎች ታማኝ የሚባሉ የዝውውር ዜና expert ኦች እነ ቤን ጃኮብስን ጨምሮ ፍሎሪያን ፕለተንበርግ፣ ዴቪድ ኦርንስቴይን፣ ዘ አትሌቲክ፣ ቢቢሲ ስፖርት ዜናውን ተቀባብሎታል ማለት ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትዶች አሁን ኢሚሊያኖ ማርቲኔዝን ከአስቶን ቪላ ለማስፈረም መጀመሪያ ከተጫዋቹ ጋር personal term ኦችን ተስማምተው ጨርሰዋል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ እንግዲህ personal term ኦችን ከኢሚሊያኖ ማርቲኔዝ ጋር ተስማምተው ጨርሰዋል። ኢሚሊያኖ ማርቲኔዝ ከማንቸስተር ዩናይትድ በቀረበለት የዝውውር ጥያቄ እጅግ በጣም ደስተኛ ነው። ስለዚህ personal term ኦችን ምንም አይነት ችግር ሳይፈጠርበት ወዲያውኑ ተስማምቶ ጨርሷል ሲል ትናንት ፋብሪዚዮ ሮማኖ ይሄንን መረጃ በ breaking news መልክ እንግዲህ ለቆታል ማለት ነው። ፋብሪዚዮ ሮማኖ ይሄንን መረጃ ካጋራ በኋላ አስቶን ቪላዎች ኢሚሊያኖ ማርቲኔዝ በዚህ ክረምት ዝውውር መስኮት ሊለቅ እንደሚችል ስለገባቸው የእሱን ምትክ እንግዲህ ለማስፈረም ዩናይትድ ሲፈልገው የነበረውን የሮያል አንትወርፑን ግብ ጠባቂ ሴኒ ሌሜንስን ለማስፈረም የተጫዋቹን ክለብ አንትወርፕን እንግዲህ approach አድርገዋል ሲል ትናንት ፋብሪዚዮ ሮማኖ ሌላ መረጃ እንግዲህ በተመሳሳይ ሰዓት update አድርጎናል ማለት ነው። ስለዚህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን የፈለጉበት ምክንያት አንደኛ ከሴኒ ሌሜንስ ጋር የሚደረገው ድርድር እንዲሁ ቀላል መስሎ አልተሰማቸው። ምክንያቱም ሴኒ ሌሜንስ እጅግ በጣም ብዙ ፈላጊ ክለቦች አሉት። ጋላታሳራይ ከማንቸስተር ዩናይትድ የተሻለ የዝውውር ሂሳብ አቅርበዋል። ኢንተር ሚላን ይፈልገዋል። ሌሎችም በስም ያልተጠቀሱ በጣም ብዙ ክለቦች ከሮያል አንትወርፕ ይህንን ግብ ጠባቂ ለማስፈረም ብዙ የዝውውር ጥያቄ አቅርበዋል። ስለዚህ ዩናይትዶች ከብዙ ክለቦች የዝውውር ጥያቄ የቀረበለትን በረኛ ለማስፈረም ፉክክር ስለገጠማቸው outbid እንደረጋለን የሚል ሀሳብ አላቸው። ስለዚህ ሮያል አንትወርፖች ዩናይትዶችን እንግዲህ አስጨንቀው ወደ 30 ሚሊዮን ዩሮ አካባቢ ለመቀበል ሰሞኑን ጠንከር ያሉ ድርድሮችን ሲያደርጉ ነበር። ስለዚህ ዩናይትዶች አሁን የዝውውር መስኮቱ ሊዘጋ ሰዓታት ስለቀረው ምናልባት ይሄ ዝውውር collapse ሊያደርግ ይችላል የሚል ስጋት ስላላቸው immediately ፊታቸውን ወደ ኢሚሊያኖ ዲቡ ማርቲኔዝ በማዞር እንግዲህ ኢሚሊያኖ ዲቡ ማርቲኔዝን ከአስቶን ቪላ ለማስፈረም መጀመሪያ ከተጫዋቹ ጋር personal term ኦችን ተስማምተው ጨርሰዋል ተብሎ ተዘገበ። ልክ ይሄ ዜና በወጣ በጥቂት ሰዓታት ውስጥ እንግዲህ አስቶን ቪላዎች ኤሚሊያኖ ማርቲኔዝ ክለባችንን ለቆ ሊሄድ ይችላል የሚል ስጋት ስላላቸው ዩናይትድ ሲፈልገው የነበረውን ተስፈኛውን እንግዲህ የሮያል አንትወርፑን ግብ ጠባቂ ሴኔ ሌሜንስን ለማስፈረም የተጫዋቹን ክለብ approach ማድረጋቸውን ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል ማለት ነው። ቴሌግራፍ ስፖርት እንግዲህ ትናንትና ከፋብሪዚዮ ሮማኖ post በኋላ ተደጋጋሚ መረጃዎችን ቴሌግራፍ የተባለው ተወዳጁ ተነባቢው የእንግሊዙ ጋዜጣ ሌላ መረጃዎችን update አድርጓል። ማንቸስተር ዩናይትዶች አሁንም ቢሆን ሴኒ ሌሜንስ የመጀመሪያ priority ምርጫቸው ነው። የሴኒ ሌሜንስ ዝውውር in case collapse የሚያደርግ ከሆነ ነው ኢሚሊያኖ ዲቡ ማርቲኔዝን በአማራጭነት የያዙት እንጂ አሁንም ቢሆን ማንቸስተር ዩናይትዶች ወጣቱንና ተስፈኛውን ግብ ጠባቂ ሴኒ ሌሜንስን ለማስፈረም በ priority ደረጃ ወይም በመጀመሪያ ቅድሚያ ሰጥተው እየሰሩበት ያሉበት ዝውውር ነው ሲል ቴሌግራፍ ስፖርት ይሄንን ዜና አስነብቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች ምናልባት የሴኒ ሌሜንስ ዝውውር collapse የሚያደርግባቸው ከሆነና በሌሎች ክለቦች outbid የሚደረጉ ከሆነ፣ እንዲሁም ደግሞ የተጫዋቹ ክለብ ሮያል አንትወርፕ የማንቸስተር ዩናይትድን ጥያቄ reject አድርጎ የተሻለ የዝውውር ሂሳብ ያቀረበለትን ክለብ ጥያቄ መርጦ ተጫዋቹን ወደዛ ክለብ የሚሸኘው ከሆነ ዩናይትዶች እንግዲህ በአማራጭነት ኢሚሊያኖ ማርቲኔዝን በጎን ይዘው እየተደራደሩ እንደሆነና አስቀድመው ከተጫዋቹ ጋር personal term ኦችን ተስማምተው እንደጨረሱ ትናንትና መረጃዎች ወጥተዋል። Specially አንድ በዝውውር ዜና ላይ ትዊተር ላይ በተደጋጋሚ መረጃዎችን የሚያደርስ አንድ የዝውውር ዜና ጋዜጠኛ አለ። እንግዲህ ይሄ ጋዜጠኛ ሳቻ ታቮሊየር የሚባል ጋዜጠኛ ነው። ይሄ ጋዜጠኛ ወደ 200 ሺህ የሚጠጋ follower አለው ዩቲዩብ ላይ፣ ትዊተር ላይ እና ስለዚህ ጉዳይም አንዳንድ ነገሮችን አውርቷል። አስቶን ቪላዎች ምናልባት ኢሚሊያኖ ዲቡ ማርቲኔዝን ለማንቸስተር ዩናይትድ አሳልፈው የሚሰጡ ከሆነ በአማራጭነት ሁለት በረኞችን ለማስፈረም እየተነጋገሩ ነው። አንደኛው እንግዲህ የፖርቶው ግብ ጠባቂ ዲያጎ ኮስታ ሲሆን ለዲያጎ ኮስታም የዝውውር ጥያቄ ለማቅረብ ተዘጋጅተዋል ብሎ ይህንን መረጃ አጋራ። ሌላኛው እንግዲህ ሴኒ ሌሜንስ፣ ዩናይትድ ራሱ ሲፈልገው የነበረውን ሴኒ ሌሜንስን ለማስፈረም አስቶን ቪላዎች ፍላጎት አሳይተዋል፣ የተጫዋቹንም ክለብ approach አድርገዋል ሲል ይህንን መረጃ አጋርተዋል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ላይ unproven ከሆነ እንግዲህ ወደፊት ተስፋ ካለው ግብ ጠባቂ ይልቅ በፕሪሚየር ሊጉ ላይ በቂ ልምድ ያካበተ፣ የፕሪሚየር ሊጉን football፣ ፕሪሚየር ሊጉ የሚጠይቀውን እንግዲህ physicality mentality ም የሚያውቅ በጣም well experienced የሆነ ግብ ጠባቂ ለማስፈረም አሁን የመጨረሻ ውሳኔያቸውን ወስነው ከኢሚሊያኖ ዲቡ ማርቲኔዝ ጋር እንግዲህ ንግግር ማድረግ መጀመራቸውን ይሄም ጋዜጠኛ ትናንትና update አድርጎታል ማለት ነው። ስለዚህ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ወይም ቴሌግራፍ ስፖርቶችም እንደዘገቡት ከሆነ ማንቸስተር ዩናይትድ አሁንም ቢሆን ተቀዳሚ ምርጫው ሴኒ ሌሜንስን ማስፈረም ነው። ነገር ግን in case የሴኒ ሌሜንስ ዝውውር የማይሳካ ከሆነና collapse የሚያደርግ ከሆነ፣ ምክንያቱም ተጫዋቹ ብዙ ተጫራች ክለብ አለበት። ስለዚህ ብዙ ክለብ ካለ ደግሞ የተጫዋቹ ሻጭ ክለብ ወይም ደግሞ ሮያል አንትወርፕ ተጫዋቹን እንግዲህ አጫርቶ በውድ ዋጋ ለመሸጥ ይመቸዋል። ማንቸስተር ዩናይትዶች ደግሞ አሁን ባሉበት ሁኔታ ለዚህ ተጫዋች ዝውውር የተመኑት ገንዘብ አለ፣ 17 ሚሊዮን ዩሮ ሲደመር አቋሙ እየታየ የሚጨመር ከ2 እስከ 3 ሚሊዮን ዩሮ፣ totally 20 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ነው ለሮያል አንትወርፖች የሰጧቸው። ሮያል አንትወርፖች በመጀመሪያም 25 ሚሊዮን ዩሮ ነበር ክፈሉን ሲሉ የነበሩት። በኋላ ላይ ጋላታሳራዮች የተሻለ bid በማቅረባቸውና ሌሎች ተጫራች ክለቦች በመምጣታቸው የዝውውር ሂሳቡን እንግዲህ ከ25 ሚሊዮን ዩሮ ከፍ እንዳደረጉትና እስከ 30 ሚሊዮን ዩሮ እየጠየቁ እንዳለ ነው የተዘገበው። ስለዚህ ዩናይትዶች በምንም ተአምር ለዚህ ታዳጊ ግብ ጠባቂ፣ ራሱን በትልቅ ሊግ ላይ prove ላላረገ ግብ ጠባቂ ይሄን ያክል ብር ማውጣት አልፈለጉም። ስለዚህ ዩናይትዶች የበረኛ ችግራቸውን ለመፍታትና ከኋላ እንግዲህ የበረኛውን department በደንብ command ማድረግ የሚችል የፕሪሚየር ሊግ well experienced የሆነ ግብ ጠባቂ ለማስፈረም ኢሚሊያኖ ዲቡ ማርቲኔዝ ላይ አይናቸውን ጥለዋል። በመጨረሻዎቹ ሰዓታት ላይ ዩናይትዶች ኢሚሊያኖ ዲቡ ማርቲኔዝን ለማስፈረም ከተጫዋቹ ጋር personal term ኦችን ተስማምተው ጨርሰዋል። አሁን በአስቶን ቪላና በማንቸስተር ዩናይትድ መካከል ድርድሮች እየተካሄዱ ይገኛሉ። ከዚህ በፊት ማንቸስተር ዩናይትድ ይህንን በረኛ የዝውውር መስኮቱ የክረምቱ የዝውውር መስኮት እንደተከፈተ በተወሰኑ ቀናት ውስጥ ዩናይትዶች ተደጋጋሚ የውሰት ውል ጥያቄ አቅርበው ነበር። ነገር ግን አስቶን ቪላዎች በተደጋጋሚ የዚህን ተጫዋች የውሰት ውል ጥያቄ ከማንቸስተር ዩናይትድ የቀረበላቸውን ጥያቄ ውድቅ ሲያደርጉባቸው ነበር። ዩናይትዶች ሶስት ጊዜ የውሰት ውል ጥያቄ አሻሽለው አቅርበው ነበር። ነገር ግን ሶስቱንም የዝውውር ጥያቄዎች አስቶን ቪላዎች ውድቅ አድርገውባቸዋል። ከዛ በኋላ ዩናይትዶች እንግዲህ ፊታቸውን ከዚህ በረኛ በማዞር ወደ ሌሎች አማራጮቻቸው፣ ሊያስፈርሟቸው ወዳሰቧቸው ወደ አጥቂ መስመር department ተጫዋቾች ፊታቸውን አዙረው ከብሪያን ምቤሞና ከቤንጃሚን ሼሽኮ ጋር ሲደራደሩ የዝውውር ቀናቶቹ ተገፍተው አሁን የመጨረሻዎቹ የዝውውር ሰዓታቶች ላይ ደርሷል። ዩናይትዶች አሁን ላይ በረኛ ማስፈረም እንዳለባቸው ተሰምቷቸዋል። ዩናይትድ ከፍተኛ የበረኛ ችግር አለበት። ሶስቱንም የፕሪሚየር ሊግ ጨዋታዎች ላይ ነጥቦችን drop ያደረጉት በበረኛ ስህተት ነው። እንግዲህ እንደሚታወቀው በመጀመሪያው በአርሰናሉ ጨዋታ ላይ እንግዲህ አልታይ ባይንደር ከኮርና የተመታውን ኳስ እንዴት አድርጎ በረኛዎች ሊመልሱት በሚገባው መንገድ punch አድርጎ ኳሱን መምታት እየቻለ በሰራው ስህተት ምክንያት እንግዲህ ሪካርዶ ካላፊዮሪ ያንን ጎል አስቆጥሮ አርሰናሎች 3 ነጥብ ይዘው እንዲወጡ ምክንያት ሆኗል ማለት ነው። ከዛ በሁለተኛውም ጨዋታ እንግዲህ የበረኛው ስህተት ምን ያክል ዋጋ እንዳስከፈላቸው የሚታወቅ ነው። ዩናይትዶች በቋሚነት ጥሩ ግብ ጠባቂ ይፈልጋሉ። Specially ኳሶችን በደንብ save የሚያደርግ፣ ልክ ዴቪድ ደሂያ በወሳኝ ጨዋታዎች ላይ ማንቸስተር ዩናይትድን ታድጎት እንደሚወጣ በዛ ደረጃ እንግዲህ በጣም አደገኛ የሚባሉ ኳሶችን save የሚያደርግላቸው ፕሪሚየር ሊግ ላይ በቂ ልምድ ያለው ግብ ጠባቂ ይፈልገዋል። ስለዚህ ዩናይትዶች አሁን ለዛ ነው እንግዲህ ምናልባት የሴኒ ሌሜንስ ዝውውር collapse የሚያደርግባቸው ከሆነ ከአስቶን ቪላ ኤሚሊያኖ ዲቦ ማርቲኔዝን ለማስፈረም የፈለጉት ለዛ ነው። ስለዚህ ዩናይትዶች ሶስቱም ጨዋታ ላይ ዋጋ የከፈሉት፣ specially አሁን በመጨረሻው ከበርንሌይ ባደረጉት ጨዋታ ላይ የበረኛው ስህተት ምን ያክል እንግዲህ ዋጋ እያስከፈላቸው እንደሆነ እየተመለከትን ነው። እንግዲህ የማይገቡ ወይም ሊቆጠሩ የማይገባቸው ኳሶች ሲመቱ በቀላሉ ዩናይትድ ላይ ጎሎች ይቆጠራሉና ምናልባት አንዳንድ ክለቦች ላይ ያሉ በረኞች ከዛም በላይ የጎል ሙከራ ተደርጎባቸው በጣም አደገኛ አደገኛ የሚባሉ የጎል ሙከራዎችን ሲያድኑ፣ የማንቸስተር ዩናይትድ በረኞች ግን አንድ ኳስ on target ከተሞከረባቸው ምናልባት ያ ኳስ የመግባት እድሉ ሰፊ ነው የሚሆነው እና ዩናይትዶች በሁለቱም ግብ ጠባቂዎቻቸው ምንም አይነት እምነት የላቸውም። በአሊታይ ባይንደርም በአንድሬ ኦናናም ዩናይትዶች እምነት የላቸውም። ስለዚህ ዩናይትዶች አንድ ሁነኛ ግብ ጠባቂ በማስፈረም ያንን የበረኛ ክፍተት መሙላት ይፈልጋሉ። ለዚህም ደግሞ እንግዲህ በአማራጭነት ከተያዙ በረኞች መካከል ሴኒ ሌሜንስ እና እንግዲህ የአስቶን ቪላው ግብ ጠባቂ ኢሚሊያኖ ዲቡ ማርቲኔዝ ይገኙበታል። Specially ኢሚሊያኖ ዲቡ ማርቲኔዝ በቀድሞ በማንቸስተር ዩናይትድ legend ኦች እና በብዙ legend ኦች ወይም ደግሞ በብዙ የእግር ኳስ pundit ኦች እጅግ በጣም እየተደነቀ ያለ በረኛ ነው። ዩናይትዶች ጥሩ ምርጫ መርጠዋል ነው እየተባለ ያለው። ምክንያቱም ራሱን በትልቅ ሊግ ላይ unprove ካረገ ወይም ደግሞ prove ካላረገ በረኛ ይልቅ በፕሪሚየር ሊግ ላይ ራሱን በብቃት prove ያደረገ፣ በትልቅ ደረጃ እንግዲህ ተጫውቶ ትላልቅ ነገሮችን ያሳካና ፕሪሚየር ሊግ ላይ በቂ ልምድ ያለው ግብ ጠባቂ ቢያስፈርሙ ለዩናይትዶች የተሻለ ነው ተብሎ እየተገለጸ ይገኛል። የማንቸስተር ዩናይትድ legend ኦችም እነ ሮይ ኪን፣ እንግዲህ እነ ዋይኒ ሩኒ፣ ጋሪ ኔቭልንም ጨምሮ በጣም ብዙ የማንቸስተር ዩናይትድ legend ኦች እነ ሪዮ ፈርዲናንድን ጭምር እንግዲህ ከሮያል አንትወርፕ ይህንን ታዳጊ ግብ ጠባቂ ዩናይትድ ከሚያመጣ ይልቅ ፕሪሚየር ሊግ ላይ በበቂ ሁኔታ ራሱን prove ያደረገውን ኢሚሊያኖ ማርቲኔዝን ቢያስፈርም ዩናይትዶች የበረኛውን ችግር የሚፈቱት ይመስለናል ብለው የራሳቸውን ሀሳብ እንግዲህ ሲሰጡ ነበር በየፖድካስቶቻቸው ላይ። እና ማንቸስተር ዩናይትዶች በመጨረሻም እንግዲህ የበረኛውን ጥያቄ ለመመለስ የመጨረሻ ደረጃ ንግግሮችን እያደረጉ ነው። ዩናይትዶች የዝውውር መስኮቱ ሳይጠናቀቅ ወይ ሴኒ ሌሜንስን ወይ ኢሚሊያኖ ዲቡ ማርቲኔዝን ከሁለት አንዳቸው የማስፈረም እድል እንዳላቸው እየተዘገበ ይገኛል። አሁን ላይ መረጃዎች ወደ ኢሚሊያኖ ዲቡ ማርቲኔዝ ያደሉ ይመስላሉ። ምክንያቱም ዩናይትዶች አንድ ወጣት ልምድ የሌለው ግብ ጠባቂ አምጥተው ፕሪሚየር ሊግ ላይ እድል በመስጠት እንግዲህ ዩናይትድ ያለበትን ጫና እንግዲህ ሁላችሁም ታውቃላችሁ። ዩናይትድ በጣም ከፍተኛ የሚዲያ ጫና ያለበት ክለብ ነው። ዩናይትድ ላይ የሚመጣ የትኛውም ተጫዋች እንግዲህ በሰር አሌክስ ፈርጉሰን ዘመን ከነበረው በዛ ቦታ ከሚጫወት ተጫዋች ጋር ነው እንግዲህ compare የሚደረገውና ዩናይትድ ቤት የሚመጣ አንድ ታዳጊ ተጫዋች በቀላሉ እንግዲህ ነገሮችን ለመላመድ ይከብደዋል። ምክንያቱም ከፍተኛ የሚዲያ ጫና፣ የደጋፊዎች expectation ስለሚኖርበት ምናልባት ሴኒ ሌሜንስ ጥሩ ግብ ጠባቂ ነው፣ ግን ዩናይትድ ቤት የሚመጣ ከሆነ ልክ ዴቪድ ደህያ ወደ መጀመሪያው አካባቢ ዩናይትድ ቤት እንደመጣ ሲሰራቸው እንደነበሩ ስህተቶችን ሊሰራ ይችላል። ዩናይትድን ዋጋ የሚያስከፍሉ ስህተቶችን ሊሰራ ይችላል። ይሄ ደግሞ ዩናይትድን እንግዲህ comfort ላይሰጠው ይችላል። ምክንያቱም ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት ለአጥቂ department ተጫዋቾች ላይ ብዙ ገንዘብ አውጥተዋል። አሁንም ደግሞ ፕሪሚየር ሊጉ ከተጀመረ በኋላ ዩናይትዶች ተከታታይ ነጥቦችን እየጣሉ ያሉት እንግዲህ ጥሩ ሁነኛ ግብ ጠባቂ ባለማግኘታቸው ምክንያት እንጂ ዩናይትድ ላይ የገቡት ጎሎች ምናልባት አንድ ጥሩ ግብ ጠባቂ ቢኖራቸው እነዛ ጎሎች ተመልሰው ዩናይትድ አሁን የተሻለ ነጥብ የሚይዝበት ሁኔታ ይፈጠር ነበር። ስለዚህ ዩናይትዶች ከዚህም በኋላ በበረኛ ምክንያት እንግዲህ ዋጋ መክፈል አልፈለጉም። ስለዚህ ፕሪሚየር ሊግ ላይ በቂ ልምድ ያለው እንግዲህ ግብ ጠባቂ ለማስፈረም እንቅስቃሴ እያደረጉ ይገኛሉ። ሮይ ኪን በዚህ ጉዳይ ላይ ሀሳቡን ሲሰጥ ኢሚሊያኖ ዲቡ ማርቲኔዝ ልክ እንደ ቫንደርሳር አይደለም። ቫንደርሳር በጣም የተለየ ግብ ጠባቂ ነው። ነገር ግን ኢሚሊያኖ ዲቡ ማርቲኔዝ commander from the back ሲል የገለጸውና ከኋላ ላይ ቡድኑን መምራት ይችላል። Commander ነው። ሲያስፈልግ ተከላካዮቹ መቆጣት ይችላል፣ መገሰጽ ይችላል። ሲያስፈልግ የተቃራኒ ቡድን ተጫዋቾችን በጣም aggressive በሆነ መንገድ ሊያስደነብራቸውም ይችላል። የሰውነት ግዝፈቱ፣ የፕሪሚየር ሊግ ላይ ያለው ልምድና በትልልቅ ጨዋታዎች ላይ ያለው ደግሞ ኳሶችን የማዳን ብቃቱ እጅግ በጣም የሚደነቅ ነው። ስለዚህ ዩናይትዶች ከወጣት ግብ ጠባቂ ይልቅ ኢሚሊያኖ ዲቡ ማርቲኔዝን ቢያስፈርሙ በኦናናና በባይንደር ሊሞላ ያልቻለውን ክፍተት በኢሚሊያኖ ዲቡ ማርቲኔዝ ያንን ክፍተት ሊሞሉት ይችላሉ ሲል ሀሳብ አስተያየቱን ሰጥቷል። እንግዲህ የማንቸስተር ዩናይትድ legendary ተጫዋች ሮይ ኪን ይህን ሀሳብ የሰጠው። ከሮይ ኪን በኋላም እንግዲህ እነ ጋሪ ኔቪል፣ ሪዮ ፈርዲናንድ፣ ዋይን ሩኒ፣ ሌሎች የማንቸስተር ዩናይትድ ተጫዋቾች እነ ኦወን ሃርግሬቭስን ጨምሮ ዩናይትድ እንግዲህ ኢሚሊያኖ ዲቡ ማርቲኔዝን ቢያስፈርም የተሻለ ነው የሚል ሀሳባቸውን እየሰጡ ይገኛሉ ማለት ነው። ስለዚህ ዩናይትዶች በመጨረሻም እንግዲህ ሁለት ግብ ጠባቂዎችን screen out አድርገው ወደ እንግዲህ ዝውውር ገበያ ላይ ገብተው ያነኝን ተጫዋቾች ለማስፈረም የመጨረሻ እንቅስቃሴ እያደረጉ ይገኛሉ። እንደ ቴሌግራፍ ዘገባ ከሆነ፣ እንደ ፋብሪዚዮ ሮማኖም እንግዲህ article ከሆነ ግን ማንቸስተር ዩናይትድ አሁንም ቢሆን የሴኒ ሌሜንስ አድናቂ ነው። የሴኒ ሌሜንስ deal እንግዲህ ከሴኒ ሌሜንስ ጋር የሚያደርጉት የዝውውር እንግዲህ ድርድር፣ ከሮያል አንትወርፕ ጋር የሚደረገው ድርድር in case collapse የሚያደርግ ከሆነ ዩናይትዶች ኢሚሊያኖ ዲቡ ማርቲኔዝን በአማራጭነት ይዘውታል ነው ተብሎ እየተዘገበ ይገኛል። የዩናይትድ ሰዎች ደግሞ፣ የዩናይትድ የቀድሞ legendary ተጫዋቾችና ብዙ pundit ኦች ደግሞ ዩናይትድ ኤሚሊያኖ ዲቡ ማርቲኔዝን ለሴኒ ሌሜንስ አማራጭነት ከሚይዘው ሴኒ ሌሜንስን ትቶ እንግዲህ ኤሚሊያኖ ዲቡ ማርቲኔዝን በቋሚ አማራጭነት እንግዲህ ብቸኛ አማራጭ አድርጎ እንግዲህ ኤሚሊያኖ ዲቡ ማርቲኔዝን ቢያስፈርም ያዋጣዋል። ምክንያቱም ኤሚሊያኖ ዲቡ ማርቲኔዝ በፕሪሚየር ሊግ ላይ በቂ ልምድ ያለው ጥሩ ግብ ጠባቂ ስለሆነ የበረኛውን ችግር በሱ ይፈቱታል ሲሉ እንግዲህ ሀሳብ አስተያየታቸውን እየሰጡ ይገኛሉ ማለት ነው። እንግዲህ ወደ ትናንትና ኤሚሊያኖ ዲቡ ማርቲኔዝ ፓላስ ከአስቶን ቪላ ጋር ተጫውቶ ነበር። እንግዲህ አስቶን ቪላዎች በቪላ ፓርክ ክሪስታል ፓላስን አስተናግደው ነበር። በገዛ ሜዳቸው 3-0 በሆነ ውጤት ተሸንፈዋል። ትናንትና ኤሚሊያኖ ዲቡ ማርቲኔዝ በጨዋታው ላይ አልነበረም። Squad ኡንም አልተቀላቀለም። ከ squad ኡ ተቀንሶ ነበርና እንግዲህ አስቶን ቪላው አሰልጣኝ ኡናይ ኤመሪ ከጨዋታው በፊት ጥያቄ ተጠይቀው ነበረ። ለምንድን ነው ኤሚሊያኖ ዲቡ ማርቲኔዝ squad ውስጥ ያላካተትከው? ወደ ማንቸስተር ዩናይትድ ሊያመራ ነው ወይ ተብሎ ሲጠየቅ በግልጽ መናገር የፈለገው ነገር የለም። ግን እንግዲህ የአስቶን ቪላዎች በሁለተኛ ግብ ጠባቂነት የያዙትን በረኛ ማሰለፍ እንደሚፈልጉና እሱን squad ውስጥ ብቻ እንዳካተተው የሚገልጽ ወሬ አውርቶ እንግዲህ የጋዜጠኛውን ጥያቄ ለመዝጋት ሞከረ ማለት ነው። ትናንትና እንግዲህ ኤሚሊያኖ ዲቡ ማርቲኔዝ ፓላስ ከቪላ ሲጫወቱ በቪላ ፓርክ እንግዲህ አስቶን ቪላዎች በገዛ ሜዳቸው 3-0 ሲሸነፉ ኤሚሊያኖ ዲቡ ማርቲኔዝ አልነበረም። እንደ ምክንያትነት የተጠቀሰው እንግዲህ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ እንግዲህ አንዳንድ ስራዎችን ለመስራት ከ squad ኡ እንደተቀነሰ ነው እየተዘገበ የሚገኘው። እንግዲህ ኤሚሊያኖ ዲቡ ማርቲኔዝ ማንቸስተር ዩናይትድ ባቀረበለት proposal ደስተኛ ስለሆነ አስቶን ቪላ ቤት ያሉ የሚመለከታቸው ባለስልጣናት ላይ ጫና እያሳደረ ይገኛል። ወደ ማንቸስተር ዩናይትድ ልቀቁኝ፣ ወደ ማንቸስተር ዩናይትድ መሄድ እፈልጋለሁ እያለ ጫናዎችን እያሳደረ እንደሚገኝ ፋብሪዚዮ ሮማኖ ተጨማሪ መረጃዎችን አጋርቷል ማለት ነው። ሌላው እንግዲህ ከአስቶን ቪላና ከማንቸስተር ዩናይትድ ጋር በተያያዘ ትናንትና አንድ story ተከፍቷል። ይሄም story እንግዲህ ጄደን ሳንቾ ወደ አስቶን ቪላ የሚሄድበት እድል እንዳለ እየተዘገበ ይገኛል። አስቶን ቪላዎች ከማንቸስተር ዩናይትድ ጄደን ሳንቾን ለማስፈረም ከተጫዋቹ ጋር ንግግር እያደረጉ ይገኛሉ። ከማንቸስተር ዩናይትድ ጋር ንግግር እያደረጉ ይገኛሉ። ማንቸስተር ዩናይትዶች ይህን ተጫዋች በቋሚ ዝውውር ለመሸጥ 17 ሚሊዮን ፓውንድ ብቻ ነው የሚፈልጉት። መጀመሪያ 25 ሚሊዮን ፓውንድ ሲጠይቁ ነበር። የዝውውር መስኮቱ ሊዘጋ እየተቃረበ ሲመጣ ዩናይትዶች እንግዲህ የተጫዋቹን ዋጋ drop በማድረግ እስከ 17 ሚሊዮን ፓውንድ ብቻ የሚሰጠን ክለብ ካለ ጄደን ሳንቾን እንሸጠዋለን በማለት ዩናይትዶች እንግዲህ ይህንን መግለጫ አወጡ። ብዙ ፈላጊ ክለቦች ነበሩት። ዩቬንቱስ፣ ናፖሊ፣ ጋላታሳራይ፣ ቤሽኪታሽ በጣም በአውሮፓ የሚገኙ ሶስት አራት የሚባሉ የሻምፒዮንስ ሊግ football ያላቸው elite ክለቦች እንግዲህ መጥተው አናግረውት ነበር። ጄደን ሳንቾ እንግዲህ ከነኚህ ክለቦች ጋር ሊስማማ ያልቻለው በማንቸስተር ዩናይትድ ቤት የሚከፈለውን ደሞዝ አልቀንስም በማለት ነው። እንግዲህ ማንቸስተር ዩናይትድ ለዚህ ተጫዋች በሳምንት 300 ሺህ ፓውንድ ሳምንታዊ ደሞዝ ይከፍለዋል። ስለዚህ ይህንን ደሞዜን ቀንሼ አልፈርምም በማለት እንግዲህ ከክለቦቹ ጋር በፈጠረው አለመግባባት እያንዳንዱ ክለቦች ሳንቾን ለማስፈረም የመጡ ክለቦች እንግዲህ ፊታቸውን እያዞሩ ተመልሰዋል። ሳንቾ በመጨረሻም እንግዲህ እስካሁን ወደ የትኛውም ክለብ አልተንቀሳቀሰም። አሁንም በማንቸስተር ዩናይትድ ቤት ነው የሚገኘው። ማንቸስተር ዩናይትዶች ወደ ዋናው ቡድን ሊቀላቅሉት አይፈልጉም። ሳንቾ ምናልባት የዝውውር ቀናቱ ተዘግቶ የዝውውር መስኮቱ ዛሬ እስከ ሌሊቱ 6 ሰዓት እንግዲህ ሳንቾ ምንም አይነት transfer ሳያደርግ ቢዘጋ ዩናይትዶች ሳንቾን ደሞዝ ይከፍሉት ይሆናል እንጂ ወደ ዋናው ቡድን አይቀላቅሉትም። Reserve team ላይ ነው የሚያዘው። ይሄ ደግሞ ለተጫዋቹ ጥሩ አይደለም። ለእግር ኳስ ሕይወቱ፣ ለ professionalism ኡ እንግዲህ በ reserve team ውስጥ ተይዞ በዋናው ቡድን ላይ እንግዲህ የመሰለፍ እድል ሳይሰጠው መቀመጥ ማለት ሳንቾ አቋሙ እንዲወርድ ያደርገዋል። በሚቀጥለው ዓመት ከዛም በኋላ በሚኖሩት ጊዜያት ላይ ፈላጊ ክለብ ነው የሚያጣው። ስለዚህ ጄደን ሳንቾ ምናልባት አሁን ከአውሮፓ ክለብ የቀረበለት የመጨረሻው ጥያቄ የአስቶን ቪላ ጥያቄ ነው እየተባለ እንግዲህ ተዘግቧል። እንግዲህ ከዚህ በፊት የቀረቡለትን የናፖሊን፣ የዩቬንቱስን፣ የቤሽኪታሽ፣ የጋላታሳራይ የብዙ አውሮፓ ክለቦችን ጥያቄ ሲገፋ የነበረው ጄደን ሳንቾ በመጨረሻም እንግዲህ ከአስቶን ቪላ የመጨረሻ የናስፈርም ጥያቄ ቀርቦለታል። ይህንን ጥያቄ የማይቀበል ከሆነ ከዚህ በኋላ የዝውውር መስኮቱ ዛሬ ስለሚዘጋ ጄደን ሳንቾ መጫወት እንኳን ቢፈልግ አውሮፓ ላለ ክለብ መጫወት አይችልም። ወይ ወደ ሳውዲ ፕሮሊግ ሄዶ ለአንድ የሳውዲ ፕሮሊግ ክለብ ሊጫወት የሚችልበት እድል ሊፈጠር ይችላል። ለማንኛውም ጄደን ሳንቾ አሁን ላይ እንግዲህ ከአስቶን ቪላ ጋር እየተደራደረ ይገኛል። የመጨረሻው አማራጩ ነው። እንግዲህ ከዚህ በኋላ ለጄደን ሳንቾ የዝውውር ጥያቄ ይዞ የሚመጣ ክለብ ይኖራል ተብሎ አይጠበቅም። ስለዚህ ማንቸስተር ዩናይትዶች እንግዲህ ጄደን ሳንቾን ወደ አስቶን ቪላ ለመሸኘት ከአስቶን ቪላ ሰዎች ጋር ንግግር ጀምረዋል ሲል ፋብሪዚዮ ሮማኖ ትናንትና ይህንን መረጃ update አድርጓል ማለት ነው። ይሄ ዝውውር እንግዲህ ከኢሚሊያኖ ዲቡ ማርቲኔዝ ጋር ምንም የሚያገናኘው ነገር የለም። እንደ swap deal የሚደረግ ዝውውር አይደለም። የኢሚሊያኖ ዲቡ ማርቲኔዝ ዝውውር ለብቻ የሚታይ ዝውውር ነው። የጄደን ሳንቾ ዝውውር ደግሞ ለብቻ የሚደረግ ዝውውር ነው እንጂ ጄደን ሳንቾን በኢሚሊያኖ ዲቡ ማርቲኔዝ የመቀያየር አይነት ዝውውር እንዳልሆነ ፋብሪዚዮ ሮማኖ ይህንን መረጃ update አድርጓል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኮቢ ሜኖን የተመለከተ መረጃ እናገኛለን። ኮቢ ማይኑ አሁን ላይ እንግዲህ የማቲያስ ኩኛና የሜሰን ማውንትን መጎዳት ተከትሎ ማንቸስተር ዩናይትዶች ኮቢ ሜኖን በምንም ታምር ለመሸጥ እንግዲህ እያሰቡ አይገኝም። ለተጫዋቹም ግልጽ የሆነ መልእክት ነግረውታል። ወደ የትኛውም ክለብ አንለቅህም፣ ወደ የትኛውም ክለብ አንሸጥህም፣ ይህንን እወቅ ብለው ማንቸስተር ዩናይትዶች ለኮቢ ሜኖ እንግዲህ እንደነገሩት ትናንት ፋብሪዚዮ ሮማኖ ይህንን መረጃ update አድርጓል ማለት ነው። አሁንም ቢሆን እንደ ዴይሊ ሜል ስፖርት ዘገባ ከሆነ ኮቢ ሜኖ ወደ ከማንቸስተር ዩናይትድ በመውጣት በቋሚነት የመሰለፍ እድል ወደሚያገኝበት ክለብ ሄዶ በውሰት መጫወት ይፈልጋል። የብሩኖ ፈርናንዴዝ እንግዲህ ተቀያሪ መሆን አይፈልግም። ምክንያቱም ከፊታችን ዓለም ዋንጫ ይጠብቀዋል። ስለዚህ ለዓለም ዋንጫ ላይ ቋሚ ተመራጭ ለመሆንና ቶማስ ቱሄልን አሳምኖ ለእንግሊዝ ብሔራዊ ቡድን ለመጠራት ኮቢ ሜኖ በቋሚነት መጫወት ይፈልጋልና በቋሚነት ለመጫወት ደግሞ ዩናይትድ ቤት አልተመቸውም። ምክንያቱም ዩናይትድ ቤት አሁን እየተፎካከረ የሚገኘው በቦታው ከብሩኖ ፈርናንዴዝ ጋር ነው። ስለዚህ ብሩኖ ፈርናንዴዝን እንግዲህ አሸንፎ ቦታውን ያስከብራል ተብሎ አይጠበቅም። ምክንያቱም ብሩኖ ፈርናንዴዝ is captain of the team። ስለዚህ ብሩኖ ፈርናንዴዝ የቡድኑ አምበል ስለሆነ የቡድኑን አምበል ደግሞ አስቀምጦ ኮቢ ሜኖ ቋሚ ይሆናል ተብሎ አይጠበቅም። ስለዚህ ዩናይትዶች የብሩኖ ፈርናንዴዝ ተቀያሪ እያደረጉ የጨዋታ ደቂቃዎችን እየሰጡት ሊያጫውቱት ነው የፈለጉት። ነገር ግን ኮቢ ሜኖ የማንም ተጫዋች ተቀያሪ መሆን ስለማይፈልግ፣ specially የብሩኖ ፈርናንዴዝ ተቀያሪ ሆኖ መቆየት ስለማይፈልግ በውሰት እንዲለቁት ተደጋጋሚ ጥያቄዎችን ለክለቡ እያቀረበ ይገኛል።
ነገር ግን ማንቸስተር ዩናይትድ አሁን ላይ ደግሞ እንግዲህ የሜሰን ማውንትና የማቲያስ ኩኛን መጎዳት ተከትሎ ኮቢ ሜኖን ወደ የትኛውም ክለብ በውሰትም ቢሆን ላለመልቀቅ ዩናይትዶች መወሰናቸውን ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ዴይሊ ሜል ስፖርት መረጃውን አጠናክሮታል። ሌላው እንግዲህ ትናንትና በአስገራሚ ሁኔታ የወጣው አንድ መረጃ እንግዲህ የስቱትጋርቱ አማካይ አንጄሎ ስቲለር፣ ከዚህ በፊት ውድ አድማጮች የፕሮግራም ሰርቼላችሁ ነበር። ዩናይትድ ይህን አማካይ እጅግ በጣም ያደንቀዋል። ይህ አማካይ በዩናይትድ ብቻ ሳይሆን በሪያል ማድሪድ ይፈለጋል። ተጫዋቹ የሚገርም stat አለው። Especially ከካርሎስ ባሌባ እንዲሁም ደግሞ ከአዳም ዋርተን ጋር የተነጻጸረበትን ቁጥር እንግዲህ አንዳንድ ቁጥሮችን፣ ቁጥራዊ መረጃዎችን search ብታደርጉ እጅግ በጣም በሚገርም ሁኔታ በአራት stat ኦች እንግዲህ አዳም ዋርተንንም ካርሎስ ባሌባንም ይበልጣቸዋል። Especially ወደ forward pass ኦችን እንዲሁም forward pass percent፣ key pass እና progressive pass ላይ እጅግ በጣም ላቅ ያለ ቁጥር ያስመዘገበ ተጫዋች ነው አንጄሎ ስቲለር። ትንሽ የሚበለጠው ball carrying ላይ እንግዲህ በካርሎስ ባሌባ ይበለጣል። እንዲሁም ደግሞ duel ላይ ስንመጣ፣ duel እና አንድ ሌላ stat ላይ ደግሞ ስንመጣ በአዳም ዋርተን ይበለጣል ማለት ነው። እና አንጄሎ ስቲለር እጅግ በጣም የሚደነቅ defensive midfield ነው። በዛ ላይ ደግሞ እንግዲህ በጣም የሚገርም pass accuracy ያለው፣ especially key pass ኦችን የሚያቀብልበት accuracy እና እንዲሁም ደግሞ ኳሶችን pass የሚያደርግበት accuracy ከ90% በላይ ነው እና ልጁ የሚገርም passer ነው ተብሎ ነው እየተገለጸ የሚገኘው። ጀርመናውያን አዲሱ ቶኒ ክሩስ እያሉ ያደንቁታል። እጅግ በጣም የሚደነቅ ተጫዋች ነው። በሪያል ማድሪድ ቤት የነገሰውን ቶኒ ክሩስን ታውቁታላችሁ። የሚታወቀው በአስደናቂ pass ኦቹ ነውና አራት አምስት ተጫዋቾችን እየቀነሰ pass የሚያደርጋቸው ኳሶች፣ especially ከቪኒ ጁኒየር ጋር የነበራቸውን ጥምረት እንግዲህ ሁላችንም እናስታውሳለን እና ልክ እንደዛ አይነት passing skill ያለው፣ ጀርመናውያን አዲሱ ቶኒ ክሩስ እያሉ የሚያደንቁት ወጣቱ አማካይ አንጄሎ ስቲለር በማንቸስተር ዩናይትድ እየተፈለገ ይገኛል። ትናንትና አንድ እንግዲህ ትዊተር ላይ የዝውውር ዜናዎችን ሪፖርት የሚያደርግ ሳቻ ታቮሊየር የሚባል አንድ ጋዜጠኛ አለና ይሄ ጋዜጠኛ ትናንትና የማንቸስተር ዩናይትድ delegation አለ፣ የማንቸስተር ዩናይትድ ተወካዮች ስቱትጋርት ከተማ ይገኛሉ። የአንጄሎ ስቲለርን ዝውውር ለመጨረስ ከስቱትጋርት ጋር በመጨረሻዎቹ ሰዓት ላይ ድርድር ለማድረግ ይገኛሉ ሲል ይህንን መረጃ ወጣ። ይሄ መረጃ social media ላይ እጅግ በጣም ተራገበ። ታውቃላችሁ ማንቸስተር ዩናይትዶች global fan base ኣቸው ላይ እንግዲህ social media ላይ የሚንቀሳቀስ ብዙ ደጋፊ አላቸው። በትዊተር፣ በኢንስታግራም፣ በፌስቡክ እንዲሁም በሌሎች የ social media platform ኦች ላይ የሚንቀሳቀሱ እጅግ በጣም ብዙ የማንቸስተር ዩናይትድ global fan base ኦች አሉ። Especially ዩቲዩብ ላይ የሚታወቁ ዩናይትድ ስታንድ የሚባሉ ከ2.1 ሚሊዮን subscriber በላይ ያላቸው እጅግ በጣም የሚታወቅ የዩናይትድ community አለ። እንግዲህ የዚህ community ዋናው መስራች ማርክ ጎልድብሪጅ ይባላል። ትናንት ማርክ ጎልድብሪጅን በዚህ ጉዳይ ላይ እንግዲህ ብዙ discussion ኦችን እያደረገ ነበር። ዩናይትዶች አማካይ ማስፈረም አለባቸው። የግሌዘር ቤተሰቦች ሰር ጂም ራትክሊፍ ለሩበን አሞሪም አማካይ የማያስፈርምለት ከሆነ ይሄንን እንደ ወንጀል እንቆጥረዋለን፣ እንደ ግፍ ነው የምንቆጥረው። ምክንያቱም አሰልጣኝ ሩበን አሞሪም ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ ሁነኛ midfield በማጣቱ ምክንያት ቡድኑ እንዴት እየተጎዳ እንዳለና የቡድኑ አከርካሪ አጥንት የሚገኘው holding አማካይ ወይም ደግሞ midfield ኡ ላይ እንደሆነ በተደጋጋሚ ሲጠቁም ነበርና ዩናይትዶች በቀጣዮቹ ጥቂት ሰዓታት ላይ በረኛ ከሚያስፈርሙ ይልቅ እንደውም holding አማካይ ቢያስፈርሙ ወደ በረኛ የሚመጣውን ስህተት መቀነስ ይቻላል። የቡድኑ ትልቁ ክፍተት አማካዩ ነው። አማካዩ የሚፈጥረው ክፍተት ነው ቡድኑን ለጥቃት እያጋለጠ የሚገኘው እያለ በተደጋጋሚ ከፍተኛ የሆኑ ትችቶችን በማንቸስተር ዩናይትድ ኃላፊዎች ላይ እየሰነዘረ ይገኛል። ሰር ጂም ራትክሊፍ ይህንን ማወቅ አለበት። የክለቡ የልጅነት ደጋፊ ነኝ የሚል ከሆነ፣ ለዩናይትድ ተቆርቋሪ ነኝ የሚል ከሆነ፣ እኔም ከልጅነቴ ጀምሮ ማንቸስተር ዩናይትድን ስደግፍ አድጌያለሁ። ነገር ግን ማንቸስተር ዩናይትድን ከልጅነቱ የሚደግፍ፣ የማንቸስተር ዩናይትድ boyhood fan የሆነ አንድ ሰው አማካዩ ላይ ዩናይትድ ምን ያክል እንደተጎዳ እያየ ዝም የሚል ከሆነ ይሄ እንደ ትልቅ በደል ነው፣ አሞሪምንም እንደ መበደል እንደ ወንጀልም ይቆጠራል እያለ በተደጋጋሚ ትናንትና በዩቲዩብ ፖድካስት ላይ ፕሮግራም ሲሰራበት ነበርና ይህንን ፖድካስት ገብታችሁ ማዳመጥ ትችላላችሁ። የማርክ ጎልድብሪጅ ሀሳብ እንግዲህ በብዙ ሰዎች እየተደገፈ ይገኛል። ዩናይትድ አሁን ከፍተኛ ችግር ያለበት አማካይ ላይ ነው። እንደሚታወቀው ዩናይትዶች ሁነኛ አማካይ የላቸውም። በዛ ቦታ ላይ dominant የሆነ midfield የላቸውም። እንግዲህ እንደምታውቁት ኡጋርቴ ከብቃትም አንጻር እዛ ቦታ ላይ fit የሚያደርግ ተጫዋች አይደለም። ካርሎስ ካሲሚሮ ከእድሜ አንጻር እዛ ቦታ ላይ fit የሚያደርግ ተጫዋች አይደለም። ብሩኖ ፈርናንዴዝ በተፈጥሮ የ midfield ተጫዋች አይደለም። በሩበን አሞሪም ተገዶ ወደኋላ ተስቦ 8 ቁጥር ቦታ ላይ እንዲጫወት እየተደረገ ነው የሚገኘው እንጂ ብሩኖ ፈርናንዴዝ ተፈጥሯዊ ቦታ፣ ባለፉት ዓመታት ላይ የብሩኖ ፈርናንዴዝን ምርጥ ብቃት ያየነው 10 ቁጥር ቦታ ላይ አሁን እንግዲህ ሜሰን ማውንት የሚጫወትበት ወይም ደግሞ ማቲያስ ኩኛ ሊጫወትበት ያሰበበት ቦታ ወይም ደግሞ ማቲያስ ኩኛ የፈረመበት ቦታ፣ ያ ቦታ እንግዲህ left 10 ቁጥር የብሩኖ ፈርናንዴዝ specialize ያደረገበት ቦታ ነውና ብሩኖ ፈርናንዴዝ አሁን እዛ ቦታ ላይ ዩናይትድ ሜሰን ማውንትና ማቲያስ ኩኛን አስፈርመው ስለሚያጫውቱ ብሩኖ ፈርናንዴዝ ወደ ኋላ ተስቦ ጥልቅ አማካይ እንዲሆን ተገደዋል ማለት ነው። ብሩኖ ፈርናንዴዝ ሲጀመር እዛ ቦታ ላይ አልለመደውም፣ ጥልቅ አማካይ ሆኖ ተጫውቶ አያውቅምና ማንቸስተር ዩናይትድ አሁን ተፈጥሯዊ የሆነ ጥልቅ አማካይ የለውም እና በ3-4-3 formation ሁለት midfielder ኦች አሉ። እነዛ midfielder ኦች central midfielder ኦች ናቸው። አንደኛው holding midfielder ሲሆን አንደኛው ደግሞ central midfield ሆኖ ወደፊት ኳሶችን progress የሚያደርግ ተጫዋች መሆን አለበት እና እዛ ቦታ ላይ ሁነኛ አማካይ የለውም እና ማንቸስተር ዩናይትድ at least ሁለት ተጫዋች ነበር ማስፈረም የሚጠበቅበት እዛ midfield ቦታ ላይ። ነገር ግን ሁለቱ ቀርቶ እንኳን አሁን አንዱን እንኳን መሙላት ቢችል፣ at least እስከ January ዝውውር መስኮት ወይም ደግሞ የሚቀጥለው የ summer የዝውውር መስኮት እስኪመጣ ብሩኖ ፈርናንዴዝ እንኳን እዛ ቦታ ላይ ተቸግሮ ያንን ቦታ ለመሸፈን ቢገደድ እንኳን ብሩኖ ፈርናንዴዝ ጎን ቆሞ ብሩኖ ፈርናንዴዝን የሚያግዘው፣ ኳሶችን progress የሚያደርግ፣ የማጥቃቶችን የሚያቋርጥ እንዲሁም ደግሞ box to box የሚሮጥ የማይደክም athletic አማካይ ይፈልጋል። ዩናይትድ እንዲህ አይነት አማካይ የለውም እና ለዛ ቦታ ላይ ያሉ ሶስት ተጫዋቾች አሉ። ኮቢ ሜኖ፣ ማኑኤል ኡጋርቴና ካርሎስ ካሴሚሮ እዛ ቦታ ላይ fit የሚያደርጉ ተጫዋቾች አይደሉም። ይህንን ክፍተት እንግዲህ ቅዳሜ በበርንሌው ጨዋታ የማንቸስተር ዩናይትድ ኃላፊዎች ሰር ጂም ራትክሊፍን ጨምሮ ኦማር ቤራዳ፣ ጄሰን ዊልኮክስ ቁጭ ብለው እንግዲህ ይህንን በደንብ አይተውታል፣ በደንብ ተመልክተውታል እና ዩናይትድ የአማካይ ችግር አለበት። ከበረኛው ችግር ባልተናነሰ የዩናይትድ ትልቁ ክፍተት midfield ነው። Midfield ኡ ላይ ሰር ጂም ራትክሊፍ እዛ ቦታ ላይ ክፍተቱን የማይሞሉለት ከሆነ አሞሪም ላይ በደል እንደፈጸሙ ነው የምንቆጥረው በማለት ዩቲዩብ ላይ የሚንቀሳቀሱ ዩናይትድ ስታንድ የተባሉ የዩናይትድ community ዎች ትናንትና የሰላ ትችታቸውን እንግዲህ የዩናይትድ አስተዳደሮች ላይ እያደረጉ ይገኛሉ። ዛሬም እንግዲህ እስከ ምሽቱ 6 ሰዓት፣ እስከ ዛሬ እስከ ሌሊቱ 6 ሰዓት ድረስ ዩናይትዶች chance አላቸው። ስለዚህ በአንድ ስልክ ጥሪ እንግዲህ አንድ ተጫዋች እዛ ቦታ ላይ አምጥተው ማስፈረምና ያችን ቦታ መሙላት ይችላሉ። ሁነኛ የሚባል በጣም በ top level የሚጫወት ወይም ትልቅ ብር cost የሚያደርግ አማካይ እንኳን ማምጣት ቢያቅታቸው አንድ ተጫዋች እዛ ቦታ ላይ አምጥተው ይህንን ክፍተት ሊሞሉለት ይገባል እንጂ አሞሪምን በዚህ ሁኔታ አንድ አማካይ ሳያስፈርሙለት እንግዲህ መርሃ ግብሮችን እንዲያደርግ የሚቀጥሉ ከሆነ እንግዲህ አሰልጣኙ ላይ ትልቅ በደል እንደፈጸሙ ነው የምንቆጥረው። ተቃውሟችንም እንግዲህ ማሰማታችን አይቀርም እያሉ የዩናይትድ global fan base ኦች እንግዲህ እየተናገሩ ይገኛሉ ማለት ነው። ለማንኛውም እንግዲህ ትናንት ሳቻ ታቮሊየር የተባለው ይሄ ጋዜጠኛ ስለ አንጄሎ ስቲለር የሰራውን ሪፖርት በመጨረሻም update አድርጎ የማንቸስተር ዩናይትድ ደጋፊዎችን ይቅርታ ጠይቋል። የማንቸስተር ዩናይትድ ደጋፊዎች ይቅርታ አድርጉልኝ፣ የዩናይትድ እንግዲህ delegation ኦች ወይም ተወካዮች ስቱትጋርት አልሄዱም፣ የደረሰኝ መረጃ wrong ነው በማለት እንግዲህ ሀሳቡን ድጋሚ ቀይሯል ማለት ነው። ለማንኛውም በዚህ ጉዳይ ላይ እንግዲህ ራሱ ፋብሪዚዮ ሮማኖ ተጠይቆ ነበር። በተለይ ከማንቸስተር ዩናይትድ ደጋፊዎች በጣም ብዙ ተከታዮች እንዳሉት ይታወቃል። ፋብሪዚዮ ሮማኖ እንግዲህ ከሚከተሉት አብዛኞቹ ደጋፊዎች የዩናይትድ ደጋፊዎች ናቸውና በተደጋጋሚ የአንጀሎ ስቲለርን ዝውውር በተመለከተ የሚወጡት መረጃዎች እውነት ናቸው ወይ ብለው የዩናይትድ ደጋፊዎች ጠይቀውት ነበር። ትናንት ሌሊት እንግዲህ በሰራው የዩቲዩብ ፖድካስት ላይ ፋብሪዚዮ ሮማኖ አንዳንድ ነገሮችን ለማብራራት ሞክሯል እና ፋብሪዚዮ እንደተናገረው የዩናይትድ ተወካዮች ስቱትጋርት አልሄዱም፣ ከአንጀሎ ስቲለር ጋርም አልተወያዩም። አንጀሎ ስቲለር በስቱትጋርት እንደሚቆይ ይጠበቃል። ከማንቸስተር ዩናይትድ ጋር ምንም አይነት ድርድር እየተካሄደ እንዳልሆነ መረጃ ደርሶኛል። እኔ እጄ ላይ ያለው መረጃ እንደዛ ነው የሚያመለክተውና የሰማችሁት መረጃ እውነት አይደለም በማለት ለማንቸስተር ዩናይትድ ደጋፊዎች ማብራሪያ ሰጥቷል ማለት ነው። እንግዲህ ማንቸስተር ዩናይትዶች አሁንም ቢሆን የአማካዩን ክፍተት መሙላት እንዳለባቸው እየተገለጸ ይገኛል። ትናንትናም እንግዲህ በ social media ላይ የሚንቀሳቀሱ አንዳንድ መረጃዎች ማንቸስተር ዩናይትድ ምናልባት አሁን ባለቀ የዝውውር ሰዓት ላይ አንድ ሁነኛ midfield ለማስፈረም አቅሙ ባይኖራቸውም ወይም ጊዜ የለንም እንኳን ብለው ቢያስቡ በውሰት ውል አንድ ተጫዋች ማስፈረም ይችላሉ ተብሎ እየተዘገበ ይገኛል። ማንቸስተር ዩናይትድ በውሰት ሊያስፈርማቸው ይችላል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ የቀድሞው የቼልሲ ተጫዋች እንግዲህ አምና ለአትሌቲኮ ማድሪድ የሸጡት ኮነር ጋላገር፣ እንግሊዛዊ international ኮነር ጋላገር ማንቸስተር ዩናይትዶች ምናልባት ከአትሌቲኮ ማድሪድ በውሰቱ ሊያስፈርሙት ይችላሉ ተብሎ እየተጠበቀ ይገኛል። እንደሚታወቀው ኮነር ጋላገር በቼልሲ ቤትም እያለ እጅግ በጣም የሚታወቅበት quality ው የማይደክም ተጫዋች ነው። እንግዲህ በአሰልጣኝ ፖቼቲኖ ዘመን specially እጅግ በጣም የሚወደድ ተጫዋች ነበር። ኢንዞ ማሬስካ ከመምጣቱ በፊት ፖቼቲኖ ቼልሲን በሚያሰለጥንበት ጊዜ ፖቼቲኖ እጅግ በጣም የሚወደውና የሚያደንቀው የማይደክም የአማካይ ተጫዋች ነው እና box to box ነው የሚሮጠው። ይሄ quality ው ደግሞ ለሩበን አሞሪም ያጨዋወት system እጅግ በጣም ይመቻል ተብሎ እየተገለጸ ይገኛል። አሰልጣኝ ሩበን አሞሪም የሚፈልጉት በተለይ መሀል ላይ እንደ እብድ የሚሮጥ ተጫዋች ነው የሚፈልጉት። እሳቸውም እንግዲህ በአንድ ወቅት ለጋዜጠኞች በሰጡት አስተያየት ተጫዋቾቼ ሜዳ ውስጥ እንደ እብድ ውሻ እንዲክለፈለፉ፣ እንዲሮጡ ነው የምፈልገው። እንዲህ አይነት ቡድን ነው መገንባት የምፈልገው። የኔ ተጫዋቾች character ኣቸው እንዲህ እንዲሆን ነው የምፈልገው ብለው መናገራቸው የሚታወስ ነውና ዩናይትዶች እርግጥ ነው በአሰልጣኝ ሩበን አሞሪም ማጫወት የሚደነቀው አማካይ ከ box to box የሚሮጥ athletic የሆነ አማካይ ነው። የማይደክም፣ ሩጫዎችን ሲያደርግ የማይሰለች፣ እንዲሁም ከ box to box እየሮጠ የቡድኑን የመከላከልም የማጥቃትም ኃይል የሚያሳልጥ ሁነኛ midfield ይፈልጋሉ። ኮነር ጋላገር ለዚህ ሁነኛ አማራጭ ነው ተብሎ እየተዘገበ ይገኛል። ልጁ የሚታወቅበት ትልቁ quality ው አደክሜ ተጫዋች ነው። እጅግ በጣም ይሮጣል። ለዛም ነው እንግዲህ የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ ይህን ተጫዋች ከቸልሲ ያስፈረመበት ምክንያት ተጫዋቹ ያለው work rate፣ especially በ midfield ቦታ ላይ ያለው dominance፣ ከ box to box መሮጡ፣ አይደክሜ አማካይ መሆኑን እጅግ በጣም እንደሚያደንቅለት እየተዘገበ ይገኛል። ስለዚህ ማንቸስተር ዩናይትዶች ምናልባት የውሰት ውል አቅርበው ለአትሌቲኮ ማድሪዶች በአንድ ዓመት የውሰት ውል ኮነር ጋላገርን ለማስፈረም ጥያቄ ያቀርባሉ ተብሎ ይጠበቃል። ለአሰልጣኝ ሩበን አሞሪም ኮነር ጋላገር በውሰት እንኳን ቢፈርምለት ለሱ እፎይታ ነው። ምክንያቱም ከካስሚሮም፣ ከኡጋርቴም፣ ከሜኖም የማያገኘውን ጥቅም ከኮነር ጋላገር ሊያገኘው ይችላል። ምክንያቱም ኮነር ጋላገር እጅግ በጣም athletic አማካይ ነው። እንግዲህ እንግሊዝ ብሔራዊ ቡድንም ሲጫወት ሁላችሁም ታውቁታላችሁ። ለቼልሲም በሚጫወትበት ጊዜ እንግዲህ የምታስታውሱት ነው። ኮነር ጋላገር box to box የሚሮጥ እንግዲህ አማካይ ነው፣ central midfield ነው። ስለዚህ ለሩበን አሞሪም እንግዲህ ከኡጋርቴም፣ ከካስሚሮም እንዲሁም ደግሞ ከኮቢ ሜኑም በላይ midfield ላይ የሚፈልጉትን athleticism ወይም ደግሞ ከአንድ አማካይ የሚፈልጉትን athletic የሆነ የሩጫ እንቅስቃሴ ከኮነር ጋላገር ሊያገኘው ይችላሉ ተብሎ እየተዘገበ ይገኛል። ስለዚህ ዩናይትዶች ምናልባት በቋሚ ዝውውር ካርሎስ ባሌባን ወይ አንጄሎ ስቲለርን ወይ ደግሞ አዳም ዋርተንን ማስፈረም ቢከብዳቸው እንኳን ኮነር ጋላገርን በውሰት ካስቶን ቪላ ያስፈርሙታል ተብሎ እየተጠበቀ ይገኛል። ስለዚህ ሁሉም ነገር የሚለይለት እንግዲህ እስከ ዛሬ እስከ ሌሊቱ 6 ሰዓት ነው። ዩናይትዶች አሁን ላይ ተጨባጭ የሆነ እንቅስቃሴ እያደረጉ አይገኝም። ነገር ግን አንዳንድ በማንቸስተር ዩናይትድ ዙሪያ የሚወጡ መረጃዎች እንግዲህ ኮነር ጋላገር ወይም አንጄሎ ስቲለር የማንቸስተር ዩናይትድ የመጨረሻ የአማካይ ፊርማዎች ሊሆኑ ይችላሉ ተብሎ እየተጠበቀ እንደሚገኝ መረጃዎች እየወጡ ይገኛሉ ማለት ነው። እንግዲህ ውድ አድማጮቼ፣ ትናንትና ራስመስ ሆይሉንድ ወደ ኔፕልስ ከተማ ከገባ በኋላ በማንቸስተር ዩናይትድና በናፖሊ መካከል ያሉ ሁሉም ዶክሜንቶች ተፈርመው አልቀዋል። ዩናይትዶችና ናፖሊዎች ዶክሜንቶችን ፈርመዋል። ራስመስ ሆይሉንድ አሁን በይፋ የናፖሊ ተጫዋች መሆኑ ይፋ የሚደረግበት ቀን ነው የቀረው እንጂ ሁሉም ነገሮች ተጠናቀዋል ሲል ትናንት ፋብሪዚዮ ሮማኖ ይሄንን ዜና update አድርጓል። እንግዲህ ናፖሊዎች ለዚህ ተጫዋች ለአንድ ዓመት የውሰት ውል 6 ሚሊዮን ዩሮ ከፍለዋል። በአመቱ መጨረሻ ላይ እንግዲህ ቻምፒዮንስ ሊግ መግባታቸውን የሚያረጋግጡ ከሆነ 38 ሚሊዮን ፓውንድ ወይም 44 ሚሊዮን ዩሮ በመክፈል ተጫዋቹን የግላቸው ማድረግ የሚችሉበት አንቀጽ እንደሰፈረ ተገልጿል ማለት ነው። በመጨረሻም እንግዲህ ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር መጠናቀቁን ትናንት ፋብሪዚዮ ሮማኖ የ document ፊርማዎች መደረጋቸውን ገልጾልናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የማንቸስተር ዩናይትዱ ተከላካይ ኑሳየር ማዝራዊ፣ ይሄ ተጫዋች በ work rate ኡ እጅግ በጣም በአሞሪም የሚደነቅ ተጫዋች ነው። እንግዲህ በተፈጥሯዊ ቦታው እዛ አሁን የሚጫወትበት ቦታ ላይ ባይሆንም ልጁ ግን በጣም work rate ኡ የሚገርም ነው። ሩበን አሞሪም work rate ኡን እንደሚያደንቅለት፣ የስራ ባህሉን፣ ጠንካራ ሰራተኝነቱን እንደሚወድለት ይነገራል። ኑሳየር ማዝራዊ አሁን ላይ በዩቬንቱስ እየተፈለገ ይገኛል። ዩቬንቱሶች በመጨረሻዎቹ የዝውውር ሰዓታት ላይ ኑሰር ማዝራዊን እንግዲህ target አድርገው ከማንቸስተር ዩናይትድ ለማስፈረም እንቅስቃሴ ጀምረዋል ሲል ጋዜጣ ዴሎ ስፖርት የሚባለው እንግዲህ በሀገረ ጣሊያን ከሚታተሙ ታዋቂ ከሆኑ ጋዜጦች መካከል አንዱ ይህንን መረጃ ይዞ ወጥቷል ማለት ነው። ትናንትና እንግዲህ እንደሚታወቀው አሌክሳንደር ኢሳቅ በይፋ የሊቨርፑል ተጫዋች መሆኑ ተረጋግጧልና አሌክሳንደር ኢሳቅ በይፋ ሊቨርፑልን ሲቀላቀል ሊቨርፑሎች በእንግሊዝ ፕሪሚየር ሊግ ታሪክ ለማንም ተጫዋች ከፍለው የማያውቁትን 130 ሚሊዮን ፓውንድ ከፍለው አሌክሳንደር ኢሳቅን ከኒውካስል ማስፈረማቸው ተረጋግጧል። ሊቨርፑሎች በዚህ የክረምት የዝውውር መስኮት ያወጧቸውን የዝውውር ሂሳቦች አንዳንድ point ኦችን ጠቀስ ላድርግላችሁ። ለአሌክሳንደር ኢሳቅ 130 ሚሊዮን ፓውንድ ለኒውካስል ከፍለዋል። ሜሎስ ኪርኪዝን በ35 ሚሊዮን ፓውንድ ከቦርንማውዝ አስፈርመዋል። ፍሎሪያን ቨርትዝን እንግዲህ ከሊቨርኩሰን በ116.5 ሚሊዮን ፓውንድ አስፈርመዋል። ሁጎ ኢኬቲኬን 95 ሚሊዮን ዩሮ ከፍለው ከኢንትራ ፍራንክፈርት አስፈርመውታል። ጄሬሚ ፍሪምፖንግን እንግዲህ ከሊቨርኩሰን በ35 ሚሊዮን ፓውንድ አስፈርመዋል። ጆቫኒ ሊዮኒን እንግዲህ ከፓርማ በ26 ሚሊዮን ፓውንድ አስፈርመዋል። ሊቨርፑሎች በዚህ የክረምት የዝውውር መስኮት ከ420 ሚሊዮን ፓውንድ በላይ የተጣራ ሂሳብ አውጥተዋል። ይሄ በእንግሊዝ ፕሪሚየር ሊግ ታሪክ ማንም ክለብ እንግዲህ በአንድ የክረምት የዝውውር መስኮት ይህን ያክል ገንዘብ አውጥቶ አያውቅም። ሊቨርፑሎች የመጀመሪያ ክለብ ሆነዋል። በታሪካቸውም እንግዲህ ካደረጓቸው ዝውውሮች መካከል የዘንድሮ የዝውውር መስኮት ለሊቨርፑልም የተለየ ነው። በታሪካቸውም ከፍተኛ ገንዘብ ያወጡበት የዝውውር መስኮት ሆኖ ስድስት ጥራት ያላቸውን ተጫዋቾች አስፈርመዋል። እንግዲህ ሊቨርፑል እንዳካሄዱ የዘንድሮውን የፕሪሚየር ሊግ ብቻ ሳይሆን የሚቀጥሉትን ተከታታይ ፕሪሚየር ሊጎችንም ለመብላት፣ ልክ ሲቲ ፕሪሚየር ሊጉን ላለፉት 4 ዓመታት dominate አድርጎ እንደቆየው ሊቨርፑልም እንግዲህ የሚቀጥሉትን 4ና 5 ዓመታት ፕሪሚየር ሊጉ ላይ ቅኝ ለመግዛት እንግዲህ ቆርጦ ተነስቷል ማለት ነው። የሊቨርፑል አመራሮች በዚህ አጋጣሚ ሳይደነቁ ሊያልፉ አይገባም። የሊቨርፑል እንግዲህ ባለቤት የሚባሉት FSG የሚባለው group፣ ፌንዌይ ስፖርት ግሩፕ የሚባለው እንግዲህ በጆን ሄንሪ እና እንግዲህ በቶም ዋርነር የሚመራው ይሄ የስፖርት group እንግዲህ አጠቃላይ asset ኡ እስከ 14.5 ሚሊዮን ቢሊዮን ዶላር ነው ተብሎ ነው የሚገመተው። አጠቃላይ ያላቸው asset እንግዲህ ካላቸው asset ውስጥ ሊቨርፑል ትልቁን ድርሻ የሚይዘው asset ኣቸው አጠቃላይ ሀብታቸው 14.5 ቢሊዮን ዶላር ተብሎ እንግዲህ ይገመታል። የማንቸስተር ዩናይትዱ ባለሀብት ሰር ጂም ራትክሊፍ በግለሰብ ደረጃ የሚያንቀሳቅሰው ሀብት እስከ 22.5 ቢሊዮን ዶላር ይሆናል ተብሎ ይጠበቃል። ነገር ግን ሰር ጂም ራትክሊፍ እንግዲህ ከሊቨርፑል ባለሀብቶች የተሻለ ሀብት እያለው፣ የተሻለ ገንዘብ እያለው ማንቸስተር ዩናይትድን በዝውውር መስኮት በስፋት ለማጠናከርና አሰልጣኝ ሩበን አሞሪም ክፍተቶቹን ለመሙላት እንግዲህ እስካሁን ምንም አይነት commitment አልታየበትም እና ትናንትና ሊቨርፑሎች አሌክሳንደር ኢሳቅን ካስፈረሙ በኋላ በዚህ ክረምት የዝውውር መስኮት ያወጡት አጠቃላይ ለዝውውር ያወጡት ገንዘብ ከ420 ሚሊዮን ፓውንድ በላይ በማለፉ ምክንያት የማንቸስተር ዩናይትድ global fanbase ኦች እንግዲህ የሊቨርፑል ባለሀብቶችን በማድነቅ የማንቸስተር ዩናይትድ ባለሀብቶች ላይ ከፍተኛ ትችት እያሰሙ ይገኛሉ። ሰር ጂም ራትክሊፍ ላይ ከፍተኛ ትችት እያሰሙ ይገኛሉ። በእርግጥ ሰር ጂም ራትክሊፍ የአጥቂ መስመር department ኦችን እንግዲህ ለማሟላት አሰልጣኝ ሩበን አሞሪምን ለመደገፍ እስከ 230 ሚሊዮን ዩሮ አውጥቷል ለቤንጃሚን ሼሽኮ፣ ለማቲያስ ኩኛና ለብሪያን ምቤሞ። ነገር ግን አሁን የመሀል ሜዳውን ክፍተት የማይሞሉት ከሆነ እነኚህ ተጫዋቾች መፈረማቸው ምንም ዋጋ የለውም። ምክንያቱም መሀል ላይ ኳሶችን ወደ አጥቂ መስመር department ተጫዋቾች progress የሚያደርግ ከሌለ፣ pass የሚያደርግ ተጫዋች ከሌለ ብሪያን ምቤሞም፣ ማቲያስ ኩኛም፣ ቤንጃሚን ሼሽኮም መፈረማቸው ዋጋ ቢስ ነው፣ ጥቅመ ቢስ ነው የሚሆነው። ምክንያቱም እነኚህ ተጫዋቾች midfielder ኦች አይደሉም። ኳስ የሚመግባቸው፣ ኳስ የሚያቀብላቸው፣ ወሳኝ ኳሶችን የሚያሰራጭላቸው አማካይ ይፈልጋሉ። ያንን አማካይ ሰር ጂም ራትክሊፍ ካልሰጣቸው በስተቀር፣ ለሩበን አሞሪም ይህንን አማካይ ካላስፈረመለት በስተቀር እጅግ በጣም የሩበን አሞሪም ቡድን እንደሚቸገር ግልጽ ነው። አሁን የፕሪሚየር ሊግ top የሚባሉ ቡድኖች ቸልሲን ብትመለከቱ፣ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ፣ ኖቲንግሃም ፎረስት እንዲሁም ኒውካስትል ዩናይትድ ብትመለከቱ መሀል ላይ እጅግ በጣም አስፈሪ አስፈሪ ተጫዋች አላቸው እና የመሀል ሜዳ ክፍሉን dominate ማድረግ የሚችሉ፣ ሁለት ሆነው እንደ አራት የሚጫወቱ፣ አንድ ሆነው እንደ ሁለት የሚጫወት dominant የሆኑ player ኦች አሏቸው። ዩናይትድ እንደዚህ አይነት player የለውም። ኡጋርቴ ለዚህ ቦታ fit የሚያደርግ ተጫዋች አይደለም። 2 ሜትር ኳስ pass ማድረግ የማይችል ቀሽም ተጫዋች እንደሆነ ሁላችንም አይተናል እና ማኑኤል ኡጋርቴ ይህንን ቦታ በብቃት መሙላት የሚችል ተጫዋች አይደለም። እንዲሁም ደግሞ ካርሎስ ካሴሚሮ ይህንን ቦታ በብቃት መሙላት የሚችል ተጫዋች አይደለም። ኮቢ ሜኖ ታዳጊ ቢሆንም፣ እምቅ potential ያለው ቢሆንም መሮጥ የሚችል ተጫዋች አይደለም። ይህንን እንኳን ነገር በበርንሌው ጨዋታ ላይ ሁላችንም ታዝበነዋልና ኮቢ ሜኖ athletic አማካይ አይደለም። አሰልጣኝ ሩበን አሞሪም ተጫዋቹንም bench የሚያደርገው ከተጫዋቹ የሚፈልገውን athleticism ስለማያገኝ ነውና ሶስቱም ተጫዋቾች ለዚህ ቦታ ብቁ ስላልሆነ ዩናይትድ at least እንዴት ለአሰልጣኝ ሩበን አሞሪም አንድ እንዴት athletic አማካይ፣ at least አንድ አማካይ እንዴት ማስፈረም ይከብደዋል? ሰር ጂም ራትክሊፍ ይሄ ሁሉ ካፒታል፣ ይሄ ሁሉ asset እያለው፣ አሰልጣኝ ሩበን አሞሪምን መደገፍ እየቻለ፣ ቡድኑን ማሻሻል እየቻለ ለምን ዝም ይላል ተብሎ እንግዲህ በብዙ የማንቸስተር ዩናይትድ community፣ በማንቸስተር ዩናይትድ የቀድሞ legend ኦች ሳይቀር፣ የማንቸስተር ዩናይትድ ባለሀብቶች፣ የማንቸስተር ዩናይትድ አስተዳደሮች ከፍተኛ ትችት እየተሰነዘረባቸው ይገኛል። የሊቨርፑል ባለሀብቶች ከማንቸስተር ዩናይትድ ባለሀብቶች እንግዲህ ከነ ሰር ጂም ራትክሊፍ ያነሰ ሀብት ኖሯቸው ሊቨርፑል ላይ በአንድ የክረምት የዝውውር መስኮት ከ420 ሚሊዮን ፓውንድ በላይ ለማውጣት ያልሳሱ፣ ሊቨርፑልን በከፍታ ላይ እንዲቀመጥ ከፍተኛ ጥረት እያደረጉ ያሉ ሊቨርፑልን የሚወዱ ባለሀብቶች ሊቨርፑሎች አሏቸውና ሊቨርፑሎች በዚህ አጋጣሚ በጣም እድለኞች ናቸው። ምክንያቱም ያላቸው ገንዘብ እንግዲህ ከሌሎች ክለቦች አንጻር ሲታይ አነስተኛ ቢሆንም ያላቸውን ገንዘብ ግን ክለቡ ላይ invest ለማድረግ የማይሳሱ፣ ክለቡን የሚወዱ፣ ክለቡን በከፍታ ላይ ለማስቀመጥ ቆርጠው የተነሱ ባለሀብቶች አሏቸው። ነገር ግን የማንቸስተር ዩናይትድ ባለሀብቶች ግን ክለቡን መጠቀሚያ ብቻ ነው ያደረጉት። ክለቡን market መስሪያ ብቻ ነው ያደረጉት እንጂ ክለቡን ለመጥቀም ምንም አይነት ፍላጎት የላቸውም። እንግዲህ በአሰልጣኝ ሩበን አሞሪም በበርንሌው ጨዋታ ላይ በ midfield ማጣት ምክንያት በእንግዲህ በአስቶን ቪላው በፉልሃሙ ጨዋታ ላይ ከአንድ ሌሉ ሶስት midfielder ኦችን እስከ መቀየር ደርሰዋል። እንግዲህና እንዴት እየተቸገረ እንዳለ እያወቁ ነገር ግን እስካሁን ዝምታን መምረጣቸው እጅግ በጣም አነጋጋሪ ሆኗል። ብዙ ትችቶችንም እያስተናገዱ ይገኛሉ። ማንቸስተር ዩናይትድ ይሄንን ቦታ የማይሞላው ከሆነ፣ የአማካዩን ክፍተት at least አንድ ሁነኛ ተጫዋች ኮነር ጋላገር ሊሆን ይችላል፣ አንጄሎ ስቲለር ሊሆን ይችላል፣ ባሌባ ሊሆን ይችላል፣ ዋርተን ሊሆን ይችላል፣ ሉሲያን አጎሜ ሊሆን ይችላል። ብቻ አንድ ከኡጋርቴም ከካስሚሮም ከኮቢ ሜኑም የተሻለ እዛ ቦታ ላይ ለአሞሪም ግልጋሎት ሊሰጥ የሚችል at least አንድ አማካይ የማያስፈርሙ ከሆነ ዩናይትድ season ኑን ዋጋ ይከፍላል ተብሎ እየተዘገበ ይገኛል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ የ transfer update ኦች ሲኖሩ እንዲሁም ልዩ ልዩ ዘገባዎች ሲኖሩ ወደ እናንተ መረጃዎችን ፈጠን ብዬ ይዤ የምመጣ ይሆናል። ዛሬ የዝውውር መስኮቱ የመጨረሻ ቀን ነው። እስከ ሌሊቱ 6 ሰዓት እንግዲህ ማንቸስተር ዩናይትድን በተመለከተ የሚወጡ አዳዲስ የዝውውር ዜናዎች የሚኖሩ ከሆነ በ breaking news መልክ እንግዲህ ፈጠን ብዬ መረጃውን ወደ እናንተ ይዤ የምመጣ ይሆናል። በዩቲዩብ ቻናላችንም እንዲሁም በቴሌግራም፣ በፌስቡክ ቻናላችን ላይ መረጃዎችን post እናደርጋለን። እዛ ላይ ተከታተሉን። ከዚህ በኋላ እንግዲህ ልዩ ልዩ በሆኑ ዘገባዎች፣ አሁን ይሄ የዝውውር መስኮቱ የመጨረሻ ቀን ስለሆነ ምናልባት ከዚህ በኋላ ስለ ዝውውር ልናወራበት የምንችልበት ነገር ላይኖር ይችላል። ነገር ግን ከዚህ በኋላ ባሉት ቀናት ላይ እንግዲህ ማንቸስተር ዩናይትድን የተመለከቱ ልዩ ልዩ ዜናዎች፣ ክለብ ውስጥ የተፈጠሩ ነገሮች፣ update የተደረጉ መረጃዎች፣ ዩናይትድን የተመለከቱ ታሪካዊ ነገሮችን ልዩ ፕሮግራም ሰርቼ ወደ እናንተ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡ። በሚቀጥሉት ቀናት እስክንገናኝ ሰላም ሁኑ። Bye bye።